የምነግራችሁ ቅኔ መወድስ ይባላል። መወድስ ማለት ትናንትና ነበራችሁ? አንድ ቅኔ ነግሬያችኋለሁ። ስንት ቤት ናት? ስንት ቤት ናት? ስንት ቤት ነው የሚባለው? እሺ፣ ጉባኤ ቃና ስንት ቤት ናት? ሁለት ቤት ናት። ግድ የለም ተው። ምን አደከማችሁ እናቶች፣ እኛ የደከመን አሁን የምነግራችሁ መወድስ ነው። ስምንት ቤት ነው። መጀመሪያ ንባቡን ልበለውና እኔ ስጨርስ መልካም ነው ትላላችሁ። ቦ ኅሡ ስመ ተጸውዖ እስመ ቦ በባሕር ወላዲተ ማይ ዘትሰመይ እንዘ ኢትወልድ ማየ ቆሪረ ዋዕይ ወእንዘ አሐደ ኢይኴንን ደክመ በፀዊረ ስም ማልቆስ ሀካይ ወእንዘ በብርሃን ኢይትረአይ ሀለወ ቄሳር በተሰምዮ ብሩህ ፀሐይ። ለድንግልሰ ጽዋዔ ስማ በበንባቡ ዕቡይ ለእመ ፈለገ ንሰምያ አምጣነ ወልዳ ዕንቈ ባሕርይ ወለእመ ንብላዕ ኵልነ ገራህተ ሠሉስ ዐባይ ክርዳድ ዘኢሀለዎ ቡሩያ ዘርአ ስርናይ። መልካም ነው። ልተርጉምና ልመልሰው። ሰውየው ይሄ ባለቅኔ የሚለው ምን መሰላችሁ? ቦ ኅሡ ስመ ተጸውዖ፣ በውሸት የሚወጣ የመጠሪያ ስም አለ ነው የሚለው። እስኪ እንደው ስማችሁን እያለ ጥሩት ለራሳችሁ። እንደው ትክክል ይመጥነኛል ይሄ ስም ብላችሁ ታውቃላችሁ? ያለ ቦታ የወጣ ስም የለም። ሀብታሙ የተባለ የኔ ቢጤ፣ መድኃኒት የምትባል በበሽታ የምትማቅቅ፣ ፀሐይ ብርሃኑ የሚባሉ ጥቁር ሰዎች የሉም? የሉም? የምና ትዕግስት የሚባሉ እንኳን ሌላውን ባለቤታቸው እንኳን መታገስ የማይችሉ ሰዎች የሉም? ስማቸው ልክ ነው? ልክ ነው? እስኪ ስማቸውን ገምግሙና እውነት ይህ ስም ይገባኛል አይገባኝም ብላችሁ እስኪ ጠይቁ ለራሳችሁ። እና ባለቅኔው ምን አለ? ቦ ኅሡ ስመ ተጸውዖ፣ በውሸት የሚወጣ የመጠሪያ ስም አለ። ለዚህ ምሳሌ ሶስት ነገሮች ጠቀሱ። የውሃ እናት ታውቃላችሁ? የውሃ እናት ታውቃላችሁ? የት ነው ያለችው? ምን ታህላለች? አቤት? ታህላለች? ምስር፣ ምስር ባቄላ፣ ባቄላ ታውቃላችሁ? አንድ ይጠፋችኋል፣ ከሀገር ስለመጣችሁ። ጎመን የሚባል አረንጓዴ ነገር አለ አሉ ሰዎች። እና የውሃ እናት ታውቃላችሁ? የት ነው የምትኖረው? ስሟ ልክ ነው ወይ? ልክ ነው? ምን ይሁን? ለመሆኑ እሷ ነች ውሃውን ያስገኘችው? ውሃውን እሷን ያስገኛል? ስለዚህ የተዛባ ስም ነው። ምን መባል አለበት? የውሃ ልጅ ነበር መባል ያለባት። በጣም ተበላሽቷል አለ ማለት ነው። ቀጠለ። ሁለተኛ ምሳሌ፣ ወእንዘ አሐደ ኢይኴንን ደክመ በፀዊረ ስም ማልቆስ ሀካይ። ማልቆስ የሚባል በማቴዎስ ወንጌል ምዕራፍ 26 ላይ የሊቀ ካህናቱ ባሪያ ነው። ምንድን ነው? የሊቀ ካህናቱ ባሪያ ወይም አገልጋይ ነው። ስሙ ግን የስሙ ትርጓሜ ምን እንደሆነ ታውቃላችሁ? ንጉሱ ማለት ነው። የስሙ ትርጓሜ ንጉሱ ነው። ግን ሰውየው በተግባር ምንድን ነው? የሊቀ ካህናቱ ባሪያ ነው። ይህም ስም ሁለተኛ ተበላሽቷል። ሶስተኛ ወእንዘ በብርሃን ኢይትረአይ ሀለወ ቄሳር በተሰምዮ ብሩህ ፀሐይ። ቄሳር ማለት ብርሃን ማለት ነበር። ቄሳር እንኳን ለራሱ ሊያበራ፣ እንኳን ለሌላው ሊያበራ፣ ለራሱ እንኳን ጨልሞበት ተገንዞ ወደ መቃብር የወረደ ነው። ስለዚህ እነዚህ ሶስት ስሞች፣ አንደኛ የውሃ እናት መባል ሳይገባት ውሃው አስገኝቷት የውሃ ልጅ መባል ሲገባት የውሃ እናት ተባለች። ሁለተኛ ማልቆስ ባሪያ፣ የሊቀ ካህናቱ ባሪያ አገልጋይ ሆኖ ማን ተባለ? ንጉሱ ተባለ። ሶስተኛ ቄሳር ብርሃኑ ሳይገለጥ ሳይታይ እንኳን ለሌላው ሊያበራ ለራሱ ጨልሞበት ብርሃን ተባለ። ልክ ነው ወይ ነው የሚለው። ልክ ነው? ልክ ነው? ስም አልተበላሸም? እስኪ አንድ ጊዜ ሁላችሁም የራሳችሁ ስም ጥሩ ውስጥ እኔ እጠራለሁ የራሴ፣ ጥሩ የራሳችሁ። እሸቱ። አንድ ላይ ጥሩ ስማችሁ።
ዳግም።
ልክ ነው? ገምግሙና ለየራሳችሁ ስሜ ልክ አይደለም፣ ልክ ነው ብላችሁ ማብራሪያ ስጡ። ለምሳሌ ይሁዳ ማለት ታማኝ ማለት ነበር። ሲተረጎም ምስጋና ወይም ይሁዳ ታማኝ ማለት ነው። ግን ይሁዳ ታማኝ ነው? አይደለም። አርዮስ ማለት ፀሐይ ማለት ነው። ግን አርዮስ ፀሐይ ነው? ጨለማ ነው። ይሄ ስም ቢገለበጡ ለጊዮርጊስ ለሌላ ቢሰጥ ጥሩ ነበር። ግን ያለ ቦታው የወደቀ ተሸካሚ ማለት ነው። እኔ እንደውም ባለፈው ተናግሬያለሁ። እንደው ስም ከምናባክን እንደ አውቶቡስ በቁጥር ብንጠራ እያልኩ ነው።
17፣ 18 ብንባል ስም ተብላሉ። እንደው ስንት ስም ባከነ። ደስ ደስ የሚሉ ስሞች፣ ሰው አጥቶ የተንጠለጠሉ ስሞች አሉ። ሰምታችሁኛል? ባለቅኔው ሊገልጥ የፈለገው ምንድን ነው? የተበላሸ ምን አለ? ስንት ምሳሌዎች ጠቀስን? አንደኛ ምንትባል፣ ሁለተኛ ማርቆስ ምን ይባል? ባሪያ። ስሙ ትርጉሙ ምንድን ነው? ንጉሱ። ቄሳር ማለት ምን ማለት ነው? ብርሃን። ግን ኑሮ ልክ ነው? ብርሃናዊ ነው አይደለም። ይሄ ሰው ነው። ማሸጊያው ካርቶን ነው። ይሄ እቅዱ ካርቶን ቀደን ስንገባ ግን ለድንግልሰ ጽዋዔ ስማ በበንባቡ ዕሩይ ለእመ ፈለገ ንሰምያ አምጣነ ወልዳ ዕንቈ ባሕርይ። ንባቡ ከምስጢሩ፣ ምስጢሩ ከኃይለ ቃሉ የተሳካ፣ የተስማማ፣ ልብ የሚያረካ፣ ስሜት የሚነካ፣ ሕይወትን የሚለውጥ ትክክለኛ ስም የድንግል ማርያም ነው። ስሟ ስራዋን፣ ስራዋ ጠባይዋን፣ ጠባይዋ ባህሪዋን፣ ባህሪዋ አኗኗሯን የሚገልጥላት እናት ናት። በቦታ የገባ ስም ነዋ። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ይሄ መጠቀሚያ ጊዜ የማያልፍ መድኃኒት። ሕፃናት አሁን እዚህ ውስጥ የአርባ ቀን ሕፃናት ቆርበዋል አይደል? ትልልቆች ሰዎች ቆርባችኋል። ያሉ ማንን የበላችሁ? ኢየሱስ ክርስቶስን ነው። የሕፃናት ምግብ ነው። የሽማግሌዎች ምግብ ነው። የአሮጊቶች ምግብ ነው። የድሆች ምግብ ነው። የሀብታሞች ምግብ ነው። ተስፋ የቆረጡ ሰዎች ምግብ ነው። የሞላላቸው የጎደለባቸው እኩል መድኃኒት፣ የመጠቀሚያ ጊዜ የማያልፍ ሁልጊዜ ትኩስ መድኃኒት። የዛሬ 2000 ዓመት ቀራንዮ የተቆረሰው ሥጋ የፈሰሰው ደም ዛሬም አዲስ፣ ዛሬም ትኩስ፣ ዛሬም ሕያው፣ ዛሬም ፈዋሽ፣ ዛሬም አዳኝ ነው። ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስ አለ ትናንትና ዛሬ እስከ ለዘላለም ሕያው ነው አለ። ስለዚህ የድንግል ማርያምም ስም ንባቡ ከምስጢሩ ጋር የተሳካ ነው አለ። ምን አለ ማንጸሪያ? ለእመ ፈለገ ንሰምያ አምጣነ ወልዳ ዕንቈ ባሕርይ። እሷን ባህር እንላታለን አለ። ምን እንላታለን? ባህር እንላታለን። ለምን ነው ባህር ያላት? ዕንቈ ባሕርይ ከእሷ ስለተገኘ። ዕንቈ ባሕርይ፣ ዕንቁ የሚባለው ማዕድን የሚገኘው ከባህር ውስጥ ነው። ሊቃውንት የሚነግሩን በነፋስና በመብረቅ ግጭት በመካከል የሚፈጠር ነው። ያ ዕንቁ የሚገኘው ከየት ነው? ከባህር ነው። ከውስጥ ከባህር ውስጥ ነው። ስለዚህ ድንግል ማርያም በምን ትመሰላለች? በባህር። ኢየሱስ ክርስቶስ በዕንቁ ይመሰላል። ስለዚህ ባህር የምንላት አናፍርባትም፣ ዕንቁ አስገኝታልናለች አለ። እንደው ዝም ብለህ ሰላማዊ ተብላ በጥባጭ ከሆነ ሴትዮዋ ስም መመለስ አለበት። እውነቴን ነው የምላችሁ። እንደው ተክለ ሃይማኖት ብሎ እግር የሚሰብር ከሆነ ለክርስቶስ እግራቸውን የሰበሩ ሰውዬ ስም ተሸክሞ እግር ይመልስ፣ ስም ይመልስ፣ ወይ እግር መስበሩን ያቁም ወይ ስም ይመልስ። እስክንድር አለ ይባላል። እስክንድር የተባለው ሰውዬ ተዋጊ ነው፣ ታውቁታላችሁ። አሌክሳንደር የሚባለው። እና ተራራ ላይ ሆኖ ጦሩን ሲያዋጋ አንድ ወታደር ሲሸሽ አየዋል እና ጠራው። ማነው ስምህ አለው። እስክንድር ነው። ወይ ስምህን ቀይር ወይ እንደኔ ተዋጋ ላይ ይባላል። እና ስም አጥፊዎች አሉ፣ ያለ ቦታ የተሸከሙ ማለት ነው። እና ድንግል ማርያም ግን ባህር ስንላት እሱ በምን ይመሰላል? በዕንቁ። ዕንቁ ማለት ደግሞ ነጭ ነው፣ ንጹሕ ነው፣ ጠንካራ ነው፣ ነቅ የለበትም። ኢየሱስ ክርስቶስ ደግሞ በሐልዮ፣ በነቢብ፣ በገቢር፣ በሐሳብ፣ በንግግር፣ በተግባር እንኳን ወዳጆቹ ጠላቶቹ እንኳን ይህ ነው የሚል ኃጢአት አልተናገሩበትም። ይሁዳ የሰቀለው ንጹሕ ደም አፈሰስኩ ብሎ ሊታነቅ ሄደ። ጲላጦስ እጁን ታጠበ። የጲላጦስ ሚስት ንጹሕ ሰው ነውና እንዳትፈርድበት አለች። መቶ አለቃውም ጊዜው ካለፈ በባከነ ሰዓት ቢሆንም የእግዚአብሔር ልጅ ነበረ ብሎ መሰከረ። ጠላቶቹ ሳይቀር የመሰከሩለት ኢየሱስ ክርስቶስ ዕንቆ ባሕርይ ይባላል። ጥሩ ስም አይደለም? ሊደብር ነው መሰለኝ፣ አላወኩትም። ቀጥሎ ደግሞ ወለእመ ንብላ ኩልነ ገራህተ ሠሉስ ዐባይ ክርዳድ ዘኢሀለወ ፍሬሃ ዘርአ ሥርናይ። ድንግል ማርያም ደግሞ እርሻ እንላታለን አለ። እርሻ ያልናት ስንዴ የሆነውን ክርስቶስን ስላስገኘችልን ነው። ስያሜው ሁሉ በቦታ በቦታ እርሻ ስንላቸው ዝም ብሎ በየትራክተር የሚባክን በበሬ የታረሰውን እርሻ፣ ዓለም ሲፈጠር ማክሰኞ ዕለት የነበረችው እርሻ ነው እያልን ያለ። ዘር ያልተዘራባትን፣ ገበሬ ያላረሳትን፣ ሞፈር ቀንበር ያልወረደባትን፣ ትራክተር ያልተመላለሰባትን፣ ንጹሕ ዘር ያስገኘች፣ ማንም ሳይዘራት አብቅላ የተገኘችው ዓለም ሲፈጠር የነበረው የመጀመሪያዋ እርሻ ነው። ይህ ዝም ብሎ የአሜሪካ እርሻና የዓለም እርሻ አይሆንም። ምክንያቱም ብዙ አደጋ ደርሶ እንደውም የአሁኑ እርሻ ለምሳሌ አይሆንም። ኬሚካሉ እየተደረገ ተበላሽቷል። እንኳን ለድንግል ማርያም ለእናንተ ማኅፀን ምሳሌ ሊሆን አይችልም። ተበላሽቷል። እና ላይ ነው እንጂ ሰምታችሁኛል። ጥሩ ቅኔ ነው። ጥሩ ቅኔ ነው። ንባቡን ልመልሰው አንድ ጊዜ። ቦ ኅሡም ስመ ተጸውዖ እስመ ቦ በባሕር ወላዲተ ማይ ዘትሰመይ ዘኢትወልድ ማየ ቆሪረ ዋዕይ ብን ደክመ በፀዊረ ስም ማርቆስ ዐባይ። ወእንዘ በብርሃን ኢይትረአይ ሀለወ ቄሳር በተሰምዮ ብሩህ ፀሐይ። ለድንግልሰ ጽዋዔ ስማ በበንባቡ ዕሩይ ለእመ ፈለገ ንሰመያ አምጣነ ወልዳ ዕንቈ ባሕርይ ወለእመ ንብላዕ ኩልነ ገራህተ ሠሉስ ዐባይ ክርዳድ ዘኢሀለዎ ፍሬሃ ዘርአ ስርናይ። ቃለ ሕይወት ያሰማልን ነው። አሜን። ሶስት ጊዜ ነው የሚባለው። አሜን፣ አሜን፣ አሜን። ሌላ ምን ተስፋ አለን? መንግሥተ ሰማያት ያስገባን። መጨረሻችን አሜሪካ ያድርግብን ማለት ነው። መጨረሻችን እዚህ እንዲሆን በእውነት ይሄ ወደ መንገድ ላይ የሚያድር ሰው አያድርገን እግዚአብሔር። በእውነት ምእመናን፣ ትልቁ ተስፋችን ሰማያዊ ተስፋችን ነው። ይኸው ሌላው ሁሉ ኃላፊ፣ የምታዩት ሕንፃ ሁሉ ነግሬያችኋለሁ። ይሄ ተጠራርጎ የሚጸዳ ቆሻሻ ነው፣ ያልፋል። ይሄ በክርስቶስ ደም የተገነባው፣ በክርስቶስ ሥጋ የታነጸው፣ በችንካሩ የተገነባው የኔና የእናንተ አካል ነው። ስለዚህ ይሄ ክቡር አካል እየፈረሰ በእውነት በአሁኑ ጊዜ እንደ ሰው ዋጋ የቀነሰ የለም። የነዳጅ ዋጋ በየጊዜው ይጨምራል፣ የሰው ዋጋ በየጊዜው ነው። በጣም የሚያሳዝናቸው። አሁን መንገድ ላይ እንደው እናንተ እዚህ ሀገር እንኳን ምሳሌ አገር ቤት አሁን እንደው አንድ 200 ብር አንድ ሰው ወድቆ ብታገኝ ማን ነው የምታነሳው? 200 ብር ወደ ኪስ፣ ሰውየውን ለፖሊስ ነው። በጣም የሚያሳዝን። እንደው ፖሊስ የምጠሩት ደግሶ ሰው ጻድቃን ከሆናችሁ ላንጠራው እንችላለን። የሰው ዋጋ ወረደ፣ በእውነት ተንከራተተ። አሁን በቀደም እንዲሁ እየሰማሁ ነበር። በሜዲትራኒያን ባህር ስንቶቹ ሀበሾች ወገኖቻችን ኤርትራውያን ኢትዮጵያን ነጠፉ መሰላችሁ? በጣም የሰው ዋጋ እንደ ተራ ነገር። እስኪ መንገድ ላይ አሁን እንደው አንድ ድፎ ዳቦ ወድቆ ተገኝቶ ያውቃል? 1 ግራም ወርቅ ወድቆ ተገኝቶ ያውቃል? ዶላር እንደው 1 ዶላር ወድቆ አግኝታችሁ ታውቃላችሁ? በየቦታው ሕፃናት በፌስታል ይወድቃሉ። ይገርማል። የሰው ዋጋ ወረደ፣ ተንኮታኮተ። እግዚአብሔር ዋጋ የከፈለበት ባዶውን ቀረ። በየቦታው የሰው ደም እንደ ውሃ ይፈሳል። የሰው መከራው በዛ፣ ችግሩ በዛ። ግን ሰው የተፈጠረው ለምን ነበረ? ለክብር ነበር። ስለዚህ ወገኖች፣ እዚህ ውስጥ ያላችሁ ተፋቅረን፣ ተስማምተን፣ ተዋደን፣ ተጠራርተን ልንኖር ይገባል። ተነጋገሩ። ያው በቋንቋ በፖለቲካ አትከፋፈሉ። ፖለቲካ ኃጢአት አይደለም፣ ግን ከሃይማኖት ጋር ሲቀላቀል መርዝና ወተት ይሆናል። በቦታው ፖለቲካ አስፈላጊ ነው። በቦታው የሚያስፈልጉ ነገሮች በቦታው። እዚህ ግን የማን ቤት ነው? የማን ቤት ነው? እዚህ የቋንቋ ልዩነት ይሰራል። ፖለቲካ አመለካከት ቢለያይ መብታችን አይደለም? መብታችን ነው። ግን እዚህ ውስጥ የመጣነው ማንን ብለን ነው? እግዚአብሔርን ብለን ነው። እኛ ስላቆሰሉ ሰዎች እያወሩ ጊዜ ከማባከን ስላቆሰለን ክርስቶስ አውርተን እንፈወስ።
ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል ላስተማሩን ለአባታችን ለመምህራችን ለመጋቢ ሐዲስ እሸቱ እግዚአብሔር።